በእሷ ምክንያት ለደረሰ ነገር ትጠይቃለች ይቅርታ። አንቺ የራስሽን ይቅርታ ጠይቂ። አንቺ ይቅርታ ካልጠየቅሽኝ እኔ አልጠይቅሽም አትበይ። በቃ ተይው።
እንዴ ሳሪ የሚባል የለም። መጀመሪያ መስማማት አለብን። እሷ በደረሰው ነገር እኔም ደግሞ ተጽዕኖ ደርሶብኛል። ማህበሬ ተሰድቧል። ማህበረሰቤ ተንቋሿል። እኔም ውስጤን አሞኛል። እንደ አማራ ማህበረሰብ አማራ ቆምጬ ቆማጣ እየተባልኩ ስራ እንዳልሰራ ታግጃለሁ። ስለዚህ እኔም ተጽዕኖ ደርሶብኛል። እኔም ይቅርታ እፈልጋለሁ እንደ ማህበረሰብ። ስለዚህ ይሄ ነው የኔ ነገር። ይቅርታ።
አሁን መጀመሪያ ማህበረሰቡ በእናንተ ምክንያት ነው የተነሳው እንጂ ማህበረሰቡ ምንም ነገር የለውም። በሁለታችሁ ምክንያት ነው። ስለዚህ ሁለታችሁ መጀመሪያ ይቅርታ ተጠያየቁ። ከዛ ወደ ማህበረሰቡ እንሄዳለን። መጀመሪያ እስኪ እናንተ ታረቁ። ይቅርታ ጠይቂያት፣ አንቺም ይቅርታ ጠይቂ ንግስትዬ። በቃ እሷ ብላሻለች። እኔ የነገርኩት የተናገርኩት ነገር ጎድቶሽ ከሆነ አስቀይሜሽ ከሆነ ይቅርታ፣ እኔ ግን ለዛ አስቤው አይደለም ብላለች። ንግስት ደግሞ የምትያትን ነገር ተናገሪና እዚሁ እንቋጨው። ከዛ ወደ ማህበረሰቡ፣ ወደ ባልዋ፣ ወደ አንቺም ደግሞ ወደ ሀዲያ ሰዎች የተናገሩትን ነገር እናወራለን። አሁን ግን መጀመሪያ እናንተ ሁለታችሁ ይቅርታ ይቅርታ ተባባሉ። ሳርዬ፣ ይሄ ሁሉ ሰው 20 ምናምን ሰው ቁጭ ብሎ እናንተን ነው እንትን እያለ ለይቅርታ ለምንድን ልባችሁ ደነደነ? ምንድነው ችግሩ? ይቅርታ እኮ ምንም አይደለም።
ሳሪ፣ እኔ እኮ አይደለም እንዴ ሀሳቤን ተናገርኩ።
በቃ አሁን ድገሚና እኔ አስቀይሜሽ ከሆነ ለአንቺ ተሰምቶሻል፣ ይቅርታ ቢያት።
ሳሪ ሳሪ አዳምጪ ሳሪዬ፣ በተአምር አልኩ።
አንቺ ደግሞ
እሷን አስቀይሚያ ከሆነ ሳይሆን የተናገርኩት ንግግር ተጽዕኖ ፈጥሮባት ከሆነ ይቅርታ እጠይቃለሁ ብያለሁ። እሷም ደግሞ ለተፈጠረው ነገር
እሷ ትበል ትላለች፣ እሷ ትላለች። አንቺ የራስሽን በይ። እሷ ትላለች፣
ትጠይቃለች።
ትላለች። አንቺ በይ የራስሽን፣ እኔ እሷ ትላለች። ምንም ችግር የለም። ለእኔ ተይው።
ይኸው ስሚኝ አዳምጪ ሳርዬ። እሷም ደግሞ ለተፈጠረው ነገር፣ ማህበረሰብ ለተሰደበው ነገር፣ ባለቤቴ ለተሰደበው ነገር አዎ ይቅርታ እጠይቃለሁ ስትለኝ ብቻ ነው ይቅርታ የምጠይቃት። ያለበለዚያ ለእኔ ውርደት ነው፣ ለእኔ ሽንፈት ነው፣ ለማህበረሰቡ ውርደት ነው። ሳሪ አላደርገውም። በአንገቴ ቢላዋ ይግባ። የሚመጣውን ነገር በጸጋ እቀበላለሁ። አላቃትም ማለት እንደዚህ አይነት ነገር የሚያመጣ ከሆነ እውነትም አላቃትም። ግን አሁን አውቂያታለሁ። ወደፊት በደንብ እንተዋወቃለን። ላደረኩት ነገር ይቅርታ ጠይቅ። ግን በጭራሽ አዎ እንደዚህ ብለን እስካልተስማማን ድረስ እኔ ለማህበረሰቤ ውርደት ነው። ሳሪ አላደርግም። ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። ከሀዲያ ልጆች ጋር ጠብም የለኝም፣ ከእሷም ጋር ጠብም የለኝም። የፈጠርኩባትም ተጽዕኖ የለም። ግን ከሆነ ደግሞ ይቅርታ ጠይቃለሁ። እሷም ይሄንን ስትለኝ ይቅርታ ጠይቃለሁ። ሳሪ ሳሪ ሳሪዬ፣ እኔ ቅድሚያ እንድናገር አትፍቀጂልኝ። እሷም ትናገር ሀሳቧን። እኔ አፌ ዝም ማለት ስለማይችል ነው።
አሁን አንድ ነገር ልበል ሳርዬ። አሁን አንቺ የአማራ ማህበረሰብ ተሰድቦብሻል፣ እሷ ደግሞ የሀዲያ ማህበረሰብ ተሰድቦበታል። ለእውነት ከሆነ ሁለታችሁም የሁለታችሁ side ነው የተሰደበው። እሷም ማህበረሰቧ ተሰድቦባታል፣ አንቺም ተሰድቦብሻል። ባልሽ ተሰድቧል፣ እሷ ባሏ አልተሰደበም። ያ ነው ልዩነት ያለው። ስለዚህ እናንተ አንቺም እኩል ናችሁ። ሁለታችሁም ይቅርታ ተጠያየቁ። አንቺም በእኔ ሰበብ ቤተሰቦችና የአንቺ ማህበረሰብ ስለተሰደበ ይቅርታ፣ ሳርዬም አንቺም ደግሞ ይቅርታ ተባባሉና እዚሁ እንጨርሰው። እሺ በቃ ይሄ ነው solution ኑ። ከሁለታችሁ ምክንያት ሆናችኋል። ስለዚህ መጀመሪያ ነገር አንቺ ነገሩን በአንቺ ቤት ስለተጀመረ እሷ ያስቀየምሻትን ይቅርታ ትጠይቂያታለሽ። ከዛ በኋላ ግን የማህበረሰብ የሁለታችሁ side የተሰደቡት ቤተሰቦች ወይም ደግሞ የአንቺም ዘር የእሷም ዘር የተነኩትን ሁለታችሁም ይቅርታ ጠይቁ።
እኔ ሳርዬ ሀዲያንም አልተሳደብኩም፣ ማህበረሰብ እንዲሰደብም አላደረኩም። የተናገርኩት ንግስትን ነው። ንግስትን መናገሬ ለንግስት ብቻ እንጂ ይቅርታ የምጠይቀው ለማህበረሰብ አይደለም። ግን ለሚወዱኝ ለሚያከብሩኝ ለሀዲያ ልጆች በቁጥር ይቅርታ ጠይቃለሁ። አንድ በደንብ አዳምጪ ሳሪ። ለሀዲያ ማህበረሰብ ብዬ አልተናገርኩም። እንደ ማህበረሰብም ገብቼ የተሰደበበት ቤት አልተቀመጥኩም። ነገር ግን አሁን እሷም አዎ ሳሪ ይሄ ነገር ነው፣ አንቺ ይሄንን በማድረግሽ እኔ እንደዚህ ብያለሁ ካለችኝ እሺ ጠይቂያት፣ እንስማማ።
Okay፣ አሁን እኔ እሷ ከመናገሯ በፊት አንዴ ልናገር ሳርዬ፣ ለምን እንደሆነ ታውቂያለሽ? አንቺ ስደቡ ብለሽ እንዳልተናገርሽ ሁሉ ሰዎቹ ወጥተው ነው የተናገሩት። እሷም ደግሞ ካፏ እንዳንቺ የተናገረችው ካለ እዚህ ህዝብ ፊት እኔ ፈርድባታለሁ። የተናገረችው ነገር ካለ ማስረጃ ካለ ትቀጣለች። ይቅርታም አይደለም ሌላም ግን በእሷ side ሁነው እሷን አክብረው ለሚናገሩ ሰዎች እሷ ይቅርታ ትጠይቃለች እንጂ እንዳንቺ እኩል ያንቺም ቤተሰቦችሽ ለአንቺ ተቆጥረው እንደሚናገሩ ለእሷም ደግሞ እንደዛ ነው እውነት ለመፍረድ ከሆነ። ስለዚህ ሁለታችሁም በዚህም side ያሉት በዚህም side እሷ ያለች ቤቷ የተናገሩትን አዎ at least ተው ይሄ ነገር እኔን እንትን አታርጉኝ ብላ አለመናገሯ እሱ ላይ ልንወቅሳት እንችላለን። ሌላው ነገር ግን እሷ እስካልተናገረች
ሳይሆን ሳሪ፣ ወቀሳ ሳይሆን ይቅርታ ነው የምፈልገው።
እሷ ይቅርታ ትጠይቃለች። ይቅርታ ግን ካፏ የወጣ ነገር ደግሞ more ካለች
ካፌ የወጣ ነገር የለም። እኔ ንግስትን ካፌ የወጣ ነገር አለ።
ካፏ ከንግስት የወጣ ነገር ካለ የሰደበች ካፏ ካለ
እኔም ካፏ የሀዲያ ማህበረሰብ አልተሳደብኩም። የሀዲያ ማህበረሰብ እንዲሰደብ አላደረኩም። ንግስትን ትምጣ ይቅርታ ልጠይቅ ብዬ ሳሪ፣ እኔ ብዙ በመናገር ሰዓት በጣም ሌላ፣ ስለዚህ ለእኔ ብቻ እድሉን አትስጭኝ፣ እሷም ትናገር። እኔ ነገር ሳሪ የምንሰማ
ትናገር፣ እሺ ትናገር። እሷ ንግስት
አንቺ ማን ትሆኚ ምን ትሆኚ፣ አሁን main point ኡ ሳሪ፣ እኔ እሷ ማን ትሁን ምን ትሁን አላቃትም ነው ያልኩት።
ለማወቅ ራሱ አይጠበቅብሽም እኮ። ከአንቺ በልጬ እኮ ነው እዛ የታወቅኩት። ከአንቺ በልጬ ስለሆነ ደግሞ ከአንቺም ነጥብ ነው ያመጣሁት። ይቅርታ ግን sorry በስ ያለ
እኔ ስለ ነጥብሽ ችግር የለብኝም ከይቅርታ ጋር። እኔ እነጥብሽ ላይ
ሰው አውቆ እኮ ነው እኔን የመረጠኝ። ሰው አውቆ እኮ ነው የመረጠኝ።
እኔ ደግሞ አላቅሽማ፣ እኔ አላቅሽም
እኮ እንደዛ እዛ ብትወጣ ስምኝ መሳር እዛ ብትወጣ ራሱ ማንም የሚያውቀው ሰው የለም ማለት የለብሽም እኮ አንቺ ሳሪ። አንቺ ከአንቺ ብዙ ነገር የምንማርን እኮ። እንደዚህ ዝቅ ማድረግም ማለት መብትም የለሽም።
አላረኩም፣ ዝቅ አላረኩም።
ዝቅ አደረግሽ እንጂ እዚህ አደባባይ ላይ ሰው አውቆ አይደል እንደ እኔን የሸለመኝ ንግስት አችሁ ተብዬ ወጣሁት። ግን እንኳን እዛ ብሄድ ኖሮ ራሱ እኔን እንደምታጠቁ ነው ያወኩት። እኔ እግዚአብሔር ባርካት መዳሟ።
ሳሪ ተመልከች፣ ስም ይበል
ሳሪዬ
የሚገባው
ተረጋጉ። ለሰይጣን ቦታ አትስጡ እባካችሁ። ተረጋጊ እህቴ ንግስት ሳሪ ተረጋጉ። ለሰይጣን ቦታ አትስጠው እባካችሁ። እዚህ ጋር ሳሪ ማለት በእኔ ምክንያት ነው፣ በእኔ ምክንያት ስለሆነ የተሰደባችሁ ከሆነ እኔም ይቅርታ ጠይቃለሁ። እሷ አልተናገረችም፣ አልተሳደበችም። አከሊ እንዲሆኑ እንዲሆኑ ማለት አላለችም። ግን በእሷ ምክንያት ምናልባት የተሰደባችሁ ካለ እሷ ይቅርታ ትጠይቃለች። አንቺም እንደዛ ለማለት ነው። በአንቺ ምክንያት ምናልባት እነሱም ተሳደቡ ሊሆኑ ይችላል። ስለዚህ normal ነው። እናንተም ሁለታችሁም ስደት ላይ ናችሁ። አንድ አይነት ስራ ነው የምትሰራው እህቴ።
ታሜ እሷ ነች እኮ አማራ ይቅርታ መጠየቅ አለባት፣ ባሏንም ይቅርታ መጠየቅ አለባት። እሷ ነች እኮ መጀመሪያ ያወጣችው ነገር። እኔ አላወጣም እኮ እስካሁን ድረስ አይደል እንዴ? ኢትዮጵያ ፍረዱ።
ግን እሷ ማለት እሷ
አላቃትም ያለችው እሷ ነች እኮ። እኔ live ላይ ገብታም ስማኝማ አንዴ ይቅርታ ታላቄ sorry በስ ያ live ላይ ከፍቼ እኔን እንደዚህ ነች ሳራ እንደዚህ አድርጋለች እኔን ምን ብል ኖሮ ነው ድብና አድርጌ ተንበርክኬ ይቅርታ እጠይቅሻለሁ። ኢትዮጵያዊ ነሽ፣ በኢትዮጵያዊነቴ ነው የሚያውቀው እኔ በብሔርነት አይደለም። አንቺ ነሽ እኮ አናቃትም። አያችሁ አይደል? ትንሽ የምናወራ ነገር ብዙ ነገር ጣጣ ይዘን እንደሚመጣ አንቺ ነሽ አማራዎችን መጠየቅ ያለብሽ እንጂ እኔ ይቅርታ አልልም ማንም ሰው ማለት ነው። ምንም ስላላረኩ
ምንም ያወራውን ነገር ጣጣ ይዞብኝ አልመጣም። ስላከበርኳችሁ
ይኸው ያወር ይኸው አለ እኮ አይሾዩ
አዎ አዎ ብያለሁ፣ አዎ ብያለሁ፣ አዎ ብያለሁ
እኮ ያልሽም አንቺ ነሽ እኮ አማራ መጠየቅ ያለብሽ፣ ብሔር ብሔረሰቦችን መጠየቅ ያለብሽ አንቺ ነሽ እኮ። አላቃትም ያልሽው ሰው አውቆ እኮ እኔ ነሽ ያለመኝ።
ብሔረሰቦች አልተሳደብኩም። እኔ እኮ ብሔር ብሔረሰቦች
እኔ የደቡብ ልጅ ነኝ እኮ። እቺ ልጅ አናቃትም፣ እዚህ ብትመጣ ራሱ አናቃትም ብለሽ ያወራሽው አንቺ ነሽ እኮ። እኔ አልተናገርኩም እኮ። አንገት ዝም እኮ ነው ያልኳት።
አናቅም፣ በቤቴ ብትመጪም አናቅም፣ አናቅም።
አንቺ ማወቅ ራሱ አይጠበቅብሽም እኮ።
ሳርዬ።
አንቺ በልጭ ስለታወቁ አይመጣም፣ ማወቅ ራሱ አይጠበቅብሽም እኮ አንቺ።
ለምንድን ነው ውስጥሽ እኔ ማወቅ ካልተጠበቀብኝ ለምንድን ነው ውስጥሽ?
ንግስቲ፣ አንቺ ማለት አሁን አላቅሽም ማለት አላቅሽም ማለት ወንጀል ነው።
ታሜ።
በአንቺ ማለት
ሳርዬ፣ በቃ እኔን respect እንደምታደርገኝ አውቃለሁ። መከባበርም ጥሩ ነው። አሁን እኮ እንደሚታረቅ ሰው ሳይሆን አዲስ ጦርነት።